ብሉይ ኪዳን የተመረጡ ሰዎች፣ እግዚአብሔር በፊቱ እንዲሆኑ ሞገስ የሰጣቸው ሰዎች፣ በእሱ ፊት እንዲቆሙ፣ ሞገስ እንዲያገኙ፣ ለሰው እንዲጸልዩ፣ ድምፁን እንዲሰሙ፣ ደግሞ እንዲያሰሙ ያደረጋቸው ሰዎች ነበሩ። ጌታን እጅግ አድርገን እናመሰግናለን። መታወቂያ ወረቀታቸው በፊቱ የሄድኩት በፊቱ የቆምኩት የሚል ሌላ ታሪክ የለም። በፊቱ የሄድኩት አምላክ፣ በፊቱ የቆምኩት አምላክ፣ ይሄ መለያቸው። በሱ ፊት በሱ ዓይን የገባ ሕይወት የተመረጠ ሕይወት። ንጉሥ ቢኖር የፈለግነውን በፊቱ አናቀርብም። ነገር ግን የተመረጠውን እናቀርባለን። ስለዚህ ፊት ውስጥ የሚገባ ሕይወት የተመረጠ ሕይወት፣ ተፈትኖ ጠርቶ ያለፈ ሕይወት። ስለዚህ ነው ሳሙኤል ንጉሥ ለማንገስ እንዲያነግስ ከእሴይ ልጆች እንዲቀባ እግዚአብሔር ወደ እሴይ ልጆች በላከው ጊዜ በፊቱ በሱ ዓይን በሱ ፊት የሞሉ ልጆች አግኝቷል እና ልቡ እስኪወድቅ ድረስ እግዚአብሔር የሚቀባው ንጉሥ በፊቱ ነው ብሏል። ምክንያቱም በዚህ በሳሙኤል መመዘኛ ለዛውም ትልቅ መንፈሳዊ ሰው ነው። መንፈሳዊ ሰው በእግዚአብሔር ቤት ያደገ፣ የእግዚአብሔርን ቃል የሚያውቅ፣ ርኩሱን ከቅዱሱ ንጹሑን ንጹሕ ካልሆነ ለይቶ የሚያውቅ ሰው፣ በፊቱ የኖረ ሰው፣ በፊቱ የዳኘ ሰው፣ የወጣ የገባ ሰው። ስለዚህ ከእሴይ ልጆች አንዱን ሲያይ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። በሱ መመዘኛ፣ በሳሙኤል መመዘኛ ማለት ቀላል ነገር አይደለም፣ ብዙ ነገር አይደለም። በኤሊ ቤት ውስጥ አልፎ የመጣ ሰው ነው። ቀኝና ግራን ያየ ሰው ነው። ግን ከእሴይ ልጆች አሁን ፊቱ ላይ የቆሙ ሰዎች ያለፉ ሰዎች ናቸው፣ ተራ ሰዎች አይደሉም። ነገር ግን እግዚአብሔር ሁሉንም የሚመዝነው በሱ ስታንዳርድ ነው፣ በሱ። ስለዚህ ነው ስለ ቅድስና በፊቱ የሚያቆመን ምንም ነገር የለም፣ ምንም ነገር የለም። እንደገና ደግሞ ስለ ልዑላዊነቱ የፈለግነው መሆን ማንችል፣ በእሱ ፊት መሆን አንችልም። እሱ ልዑላዊ ስለሆነ ስለ ማንነቱ፣ ስለ ልዑላዊነቱ ውስን ነን፣ የተወሰነ፣ ከሱ ከሰራው ዳርቻ ልናልፍ የማንችል ሰዎች እና አይደለም አለ፣ ሰው እንደሚያይ እግዚአብሔር አያይም እና ሰው ፊትን ያያል፣ እኔ እግዚአብሔር ግን ልብን ነው የማየው አለ። ጌታን እጅግ አድርገን እናመሰግናለን። እንግዲህ ወደ አዲስ ኪዳን ስንመጣ ግን በኤፌሶን ምዕራፍ 1 ቁጥር 4 በክርስቶስ የሁላችንን የኃጢአት ዕዳ በከፈለ፣ ስለ ሁላችን አልፎ በተሰጠ በሱ በክርስቶስ አልፈን እግዚአብሔር የጠራን፣ እግዚአብሔር ሁላችንም የጠራን ኤፌሶን ምዕራፍ 1 ቁጥር 4 ላይ ስንመለከት በፊቱ በፍቅር ያለ ነውር እንድንሆን የመረጠ። በብሉይ ኪዳን ቅድም እንዳልኳችሁ እሱ ያቀረባቸው፣ እኔ ካቀረብኩት በስተቀር ወደፊቴ የሚቀርብ ማን ነው ብሏል። እሱ ካቀረባቸው ውጪ በፊቱ የሚሆን የለም። ለምን? ክፉን ያዩ ዘንድ ዓይኖቹ ንጹሐን ናቸው። ካልነጻ፣ በፊቱ ካልገባ ነገር እግዚአብሔር አያይም፣ ያንን አያይም። እሱ ካቀረበው ከነጻ ከተቀደሰ ውጭ በሱ ዓይን ውስጥ በሱ ፊት ውስጥ የሚቆም ምንም ነገር የለም፣ የለም። ነገር ግን ጌታ የእኛን ቦታ የኃጢአተኞችን ቦታ ስለወሰደ፣ ስለ እኛ ዕዳ ስለከፈለ በአዲስ ኪዳን በክርስቶስ የሆኑትን አቀረበን፣ በእሱ ደም አቀረበን። ለምን? በፊቱ እንድንሆን፣ በእግዚአብሔር ፊት እንድንሆን፣ በአምላክ ፊት እንድንታይ፣ በፊቱ እንድናገለግለው፣ በፊቱ እንድናጥን፣ በፊቱ እንድንጸልይ፣ በፊቱ እንድንኖር። የምንኖረው በፊቱ ነው። እኔ እዚህ ቆሜ እናንተ ሰጥታችሁ እንዲህ እንደማያችሁ በእሱ አምላክ ፊት ደግሞ እንዲህ ነው የምንታየው ሁላችን። ኃጢአትም ቢሆን የሚሰራው በፊቱ። ስለዚህ ነው ሁለተኛ ሳሙኤል ዳዊት በፊቱ በዓይኑ ፊት የገባ ሰው ስለሆነ፣ እግዚአብሔር የተመሰገነ ይሁን፣ ተቀባ ከሌሎቹ ወንድሞቹ ይልቅ። እና ኃጢአት ሲሰራ ሲበድል እግዚአብሔር ማን ነው ናታን ወደ እሱ መጥቶ ለምን በፊቱ ኃጢአት ሰራህ? ይሄ የሰራኸው ኃጢአት ከጀርባው አይደለም፣ ከጎኑ አይደለም፣ ከዛ አይደለም፣ ከዚህ አይደለም፣ በጸጋው በምርጫው ያቀረበ በፊቱ ያቆመ ሰው ነበር። የሰራኸውን ስራ የሰራው በፊቱ ነው አለ። በእግዚአብሔር ፊት ነው የተሰራው። ስለዚህ ነው ዳዊት ሲጸልይ መዝሙር 51 ቁጥር 11 ላይ ከፊትህ አትጣለኝ፣ እባክህ ከፊትህ አታውጣኝ፣ ይህን የሰጠኸኝን ዕድል ከአባቴ ቤት አምጥተህ እዚህ ፊትህ ላይ ያደረከኝ አልጣው፣ ከዚህ ፊት አታስወግደኝ ብሎ ሲለምን እንመለከታለን። እግዚአብሔር አምላካችንን እናመሰግናለን። ስለዚህ አባቶቻችን በእሱ ፊት የመመረጣቸው በፊቱ ሞገስ የማግኘታቸው ትልቁ ፍሬ በእሱ ፊት ነው የኖሩት። ትምክህታቸው ይሄ ነው። አብርሃም ለልጁ ሚስት ሲፈልግ ኤሌዘር የሚባለውን አገልጋይ ወደ ወጣበት ሀገር ሲልከው እንደዛ ነው ያለው። እንዴት አውቃለሁ? እንዴት ይቀናኛል? እንዴት ይሳካልኛል? እንዴት የማላውቃትን ሴት ለአንተ ልጅ ሚስት ሁኝ ብዬ አመጣለሁ ብሎ ሲለው በፊቱ የሄድኩት አምላክ በፊቱ ነው የሄድኩት፣ አካሄዴ በአምላኬ ፊት ቀኝ ግራ አላልኩም። እስከ ዛሬ ምድሬን ጥዬ መጥቼ እስከዚህ እስከ ይስሐቅ ዘመን የደረስኩት በፊቱ ነው። እናስ መልአኩን ይልካል፣ ለልጄ ሚስት የምትሆነውን እሰጥሃለሁ ወዳለህ ሀገር። ይሄ ትምክህታቸው የአባቶቻችን ትምክህት በፊቱ ነኝ ነው። በጀርባ አላመለኩትም፣ ከኋላ አላመለኩትም፣ ፊቱ ላይ ናቸው። ጌታን እጅግ አድርገን እናመሰግናለን። ነገስታት በበደሉ፣ ሰማይ በተከደነ፣ ረሃብ በመጣ፣ ጭንቅ በመጣ ጊዜ የሚሮጠው የሚኬደው እዝጎ የሚባለው በፊቱ ሞገስ ወዳገኙ እግዚአብሔር ፊታቸውን ወደ ተቀበላቸው ሰዎች እነሱ ጋር ነው የሚጮኸው። ናውረድ የሚባለው በዛ በኩል። ጌታን እጅግ አድርገን እናመሰግናለን። ሁለተኛ ነገሥት ምዕራፍ 3 ሂደን ስንመለከት ሶስት ነገስታቶች ሞዓብ አመፀ በእስራኤል ንጉሥ ላይ እና ሲያምፅ የይሁዳ ንጉሥ ከእስራኤል ንጉሥ እንደገና የኤዶም ንጉሥ እነኚህ ሶስቱ ነገስታት ተባብረው ያመፀውን የሞዓብን ንጉሥ ለማስገበር ጉዞ ጀመሩ። ግን የ7 ቀን መንገድ ነው። እነዚህ የተባበሩት መንግስታት እና አልገብርም ያለ ያመፀ ንጉሥ ለማስገበር ማለት ነው መንገድ ጀመሩ። ይህ ትልቅ መሳካት ብዙ ንግግርም ባያስፈልግ ግን ሄደው 7 ቀን ለከብቶቻቸውና ለነሱ ውሃ አላገኙም። ወደ ኋላ መሄድ አይቻልም፣ ወደፊትም መመለስ አይቻልም። ወገኖች ሆይ በተጨነቁ ጊዜ ምን አለ የእስራኤል ንጉሥ? እግዚአብሔር ሊጥለን ነው በምድረ በዳ ያወጣን አለ። ወገኖች ሆይ ከፊቱ ውጪ ያለው ነገር በሙሉ መላምት ነው። ትክክለኛ መልስ ያለው በፊቱ የጠራን በፊቱ እንድንሆን። ወገኖች ይሄ የሚጠይቀው ነገር አለ። የተመረጠ ማንነታችን ፊት ውስጥ የሚሆን የተመረጠ በመስቀሉ ያለፈ ሌላው እንደ ጉድፍ የናቀ ተፈትኖ ያለፈ ማንነት እግዚአብሔር ቢረዳ ያግዘን። ይሄ ነው። ይሄ ለምን ይጠቅመዋል ወገኖቼ? በፊቱ ያለ ህይወት ለፊቱ ይጠቅመዋል። ለሱ ፊት ለምን የምናበራው የሱን ፊት ነው የምናንጸባርቀው። በማይከደን መጋረጃ የእሱን ክብር እያንጸባረቅ እንድንኖር እያስነበብን እንድንኖር የዚህ ይቻላል። ከየትኛውም corner እግዚአብሔርን ማምለክ ግን ጥሪያችን በክርስቶስ ይሄ ነው። ወደኋላ እንመጣለን እና እነዚህ ሰዎች ውሃ ሲያጡ የእስራኤል ንጉሥ እግዚአብሔር ሊጥለን ነው ሲል በእውኑ የእግዚአብሔርን ቃል የምንጠይቅበት ሰው አለ ወይ አለ። በዚህ አካባቢ ከእስራኤል ነገሥት ንጉሶች ከአገልጋዮች አንዱ በኤልያስ እጅ ውሃ የሚያፈስ የነበረ አንድ ሰው አለ፣ ኤልሳዕ የሚባል። በሱ ዘንድ የእግዚአብሔር ቃል ይገኛል። ለምን ተገኘ የእግዚአብሔር ቃል? በፊቱ ነው። ነውር የናቀ ሰው፣ ምድሩን የጣለ ሰው፣ የተፈተነ ሰው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እግዚአብሔር በሱ ሁኔታ በነካው ጊዜ በእስራኤል ምድር ከታወቀው ነቢይ በተነካ ጊዜ አለኝ የሚለውን በሬዎቹ ቆራርጦ በበሬዎቹ ዕቃ ቆጥሮ ለሰዎች አብልቶ እግዚአብሔር አለኝ ብሎ የወጣ ሰው፣ የተፈተነ ሰው፣ ጌታን እጅግ አድርገን እናመሰግናለን። ነቢያት የመሰከሩለት ጌታውን ሸኝቶ ሲመለስ የእግዚአብሔር መንፈስ በእሱ ላይ ነው ብለው የመሰከሩለት ሰው ከእግዚአብሔር ብቻ አይደለም፣ በሰው ዘንድ ምስክርነት ያለው ሰው፣ በሰው በእግዚአብሔር ፊት። በጣም አድርገን እናመሰግናለን። እና አዎ በእሱ ዘንድ የእግዚአብሔር ቃል አለ። እና ወደዚህ ወደ ተባለለት ሰው ሲመጡ እንደዚህ ነው ያለው። የእስራኤል ንጉሥ እግዚአብሔር ከቃል ኪዳን ጥሏቸዋል እነኝህን ሰዎች ነው። ሐሳቡን ፍቋል። እስራኤል ላይ ያለውን የተናገረውን ቃል no። ለአብርሃም የማለውን no። ታዲያ የት ናቸው? ከፊቱ ወጥተዋል። የእግዚአብሔር ናቸው፣ የእግዚአብሔር ሕዝብ ናቸው፣ ግን ከፊቱ የጠፉ ናቸው። ስለዚህ ነው ትንሽ ዘግይተን ሆሴዕን መጽሐፍ እናያለን። ሂድና ጋለሞታን ሴት አግባ፣ የጋለሞታን ልጆች አድርግ። ለምን? ከፊቱ የኮበለለችው የጠፋችው የእሱ ሁና የእሱ ያልሆነችው እስራኤል ለመናገር፣ ከፊቱ ያመለጠችው እስራኤል ለመናገር ጋለሞታ ሴት አግባ የጋለሞታም ልጅ አድርግ። ለነቢዩ ይሄን አለ። ተጥለዋል፣ በአምላክ ዘንድ አልተጣሉም፣ በፊቱ ናቸው አይደሉም። ስለዚህ ንጉሱ ፊቱ ሲመጣ ምን አለህ ከኔ ዘንድ? ሂድና ወደ እናትህና ወደ አባትህ አማልክቶች። አይ አይደለም ጌታዬ፣ እንዲህ እኮ አይደለም። እግዚአብሔር ሊገለን ስለፈለገ አወጣን፣ ወደ ምድረ በዳ አወጣን። ሶስቱን ነገስታቶች ሊገለን ነው። እህቶችና ወንድሞች የህይወት መልስ የለንም በፊቱ ካልሆነ። ነገር ግን በፊቱ ስንሆን በሞት ጥላ ውስጥ እንኳን ብናልፍ የህይወት እስትንፋስ አለ።
አሜን።
አንተ ከኔ ጋር ነህና ክፉ በፊቱ ስንሆን በሞትም ሸለቆ እንለፍ አልፌ አየዋለሁ የሚል ህይወት አለ በፊቱ ነና። ዳዊት የሚለው እንደዛ ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እግዚአብሔርን በፊት አየዋለሁ እንዳልታወክ በቀኝ በሲኦል መበስበስን አትሰጠኝም። ዳዊት ሞት እንዳለበት ያምናል። ይሄ በፊቱ የሆነ ሰው ግን የታሪኩን ድምዳሜ በሞት ውስጥ አያረግም። እዛ አልፌ አየዋለሁ፣ እመለከተዋለሁ። እንግዲህ ይሄ በፊቱ የሆነ ህይወት አንዱ የሚሰጠን ትምክህት ነው። ትምክህተኞች ናቸው በእሱ ፊት የኖሩ ሰዎች። ምድሩ በፊታቸው የተናቀ ነው። ይህን ፊት ስላዩ በእሱ ፊት ስለሆኑ ልበ ሙሉዎች ናቸው። ጌታ ስሙ የተባረከ። እና ምን አለው ነቢዩ? ይህንን የይሁዳ ንጉሥ ባላፍር፣ በፊቱ የቆምኩትን አምላክ ይህንን ሰው ባላፍር ምንም ባላልኩ ነበር አለ። ምንም አልልም፣ ግን አሁን ይህን ሰው አየሁ እና በፊቱ የቆምኩት አምላክ ደግሞ ምስክር ነው። ባለበገና አምጡልኝ። ባለበገና መጣ። ሲደረድር የእግዚአብሔር ጣት መጣችለት ይላል። እግዚአብሔር አምላካችንን እናመሰግናለን። እና ንፋስ አታውቅ፣ ዝናብ አታውቅ፣ የኩሬ ግን ውሃ ይሞላል። ይሄ ደግሞ በእግዚአብሔር ዓይን ቀላል ነው። ወደ ሐሳቤ ልምጣ። ሰማይ ሲከደን አለቀልን ሲባል በፊት ወዳሉ ሰዎች ይሮጣል። እዛ ነው መልስ ያለ። ሁልጊዜ መልስ አለ። ለነገ የማይባል የዕለት መልስ አለ። የሚያዋጣ መልስ፣ የተከደነን ሰማይ የሚከፍት ነገር አለ። ጌታ እናመሰግናለን። ሉቃስ መጽሐፍ ዛሬ በአዲስ ኪዳን ለሁላችን በክርስቶስ ለሆኑት የታደልነው እንዲህ ነው። በብሉይ ኪዳን እንዲህ ላቀረባቸው ሰዎች እነ ሙሴ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎች ቅድም እንዳለ ዛሬ ግን ሁላችን በደሙ ላለፈው ሁሉ ክርስቶስ ላለው ሁሉ አምልኮ ሊኖር ይችላል ከየትኛውም corner፣ ግን ክብሩን የሚገልጥ ሕይወት ለክብሩ የሚሆን ሕይወት ግን ያለው በፊቱ ላይ ብቻ በጌታ ፊት። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ምዕራፍ 2 ሉቃስ ለምታዩ ሰዎች ቁጥር 52 ፍጹም ሰው ነው ጌታ በድንግል ማኅፀን በመንፈስ ቅዱስ አድሮ ፍጹም ሰው ነው፣ ግን የአዳምን ዘር ያልያዘ።
የመላእክትን ሳይሆን በተስፋ ቃል የአብርሃምን ዘር የያዘ እግዚአብሔር የተመሰገነ ይሁን። ፍጹም ደግሞ አምላክ ነው እና ደግሞ የእምነታችን ጀማሪና ፈጻሚ ነው፣ ሐዋርያችን ነው። በስሙ እንድናምን ብቻ ሳይሆን ደግሞ ፈለጉን ምሳሌውን እንድንከተል ደግሞ ተጽፎልናል፣ ምሳሌውን ትቶልናል። ስለዚህ ክርስቶስ ትምህርት ቤታችን፣ ስታንዳርዳችን፣ የሕይወት መለኪያችን፣ መመዘኛችን እሱ ጌታ አምላካችን እናመሰግናለን። ስለዚህ 52 የጌታችን እድገት፣ ኢየሱስ ደግሞ በጥበብና በቁመት ደግሞም በሞገስ በእግዚአብሔርና በሰው ፊት ያድግ ነበር። እድገቱ በሰው ፊት እና በእግዚአብሔር ፊት ነበር የሚያድገው። እድገቱ በፊቱ ያድግ ነበር። የተለያዩ እድገቶች ሊኖሩን ይችላሉ ወገኖች፣ ግን መልካም ነው በፊቱ ማደግ፣ በእግዚአብሔር ፊት ማደግ፣ በእሱ ፊት፣ በጌታ ፊት የሆነ እድገት ማደግ። ብዙ ያደጉ ነገሮች እንመለከታለን። በቁመት እናድጋለን፣ በእውቀት እናድጋለን፣ በአስተሳሰብ እናድጋለን፣ በተለያዩ ነገሮች ልናድግ እንችላለን። ግን በማን ፊት ነው? በየት አቅጣጫ ነው የምናድገው? ጌታን እናመሰግናለን። ይሄ በጣም አስፈላጊ ነው። የክርስቶስ እድገት በፊቱ ያድግ ነበር፣ በጌታ ፊት ነበር የሚያድገው። በሰውም በእግዚአብሔር ፊት ያድጋል ብሎ ሚዛናዊ የሆነ ሕይወት ይሰጠናል። እግዚአብሔር አምላካችንን እናመሰግናለን። ምዕራፍ 3 ቁጥር 21፣ ይሄ በሞገስ በእግዚአብሔርና በሰው ፊት ያደገውን ክርስቶስ እንመልከት። ሲያድግ አድጎ በመንፈስ ቅዱስ በድንግል ማኅፀን የተወለደው የተጸነሰው እያለው ከሱ ደግሞ 6 ወር የሚቀድም በፊቱ የሚሄድ ሌላ ሰው አለ። የእሱን መንገድ የሚጠርግ፣ በማን ፊት የሚሄድ? በክርስቶስ ፊት እንዲሄድ የተነገረለት ሰው አለ፣ መጥምቁ ዮሐንስ የሚባል። ጌታ ይበልጠዋል። አምላክ ነው፣ ደግሞ ፍጹም ሰው ነው። መጥምቁ ዮሐንስ በወንድና በሴት ፈቃድ ነው፣ እንደ እግዚአብሔርም ቃል ቢሆን በወንድና በሴት ፈቃድ የተወለደ፣ አባቱ ዘካርያስ፣ እናቱ ኤልሳቤጥ። ክርስቶስ ግን የዘመን ትውልድ ቁጥር የትውልድ ማዕረግ የለውም፣ በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ግን አድጎ አድጎ ከኋላ ይሁን አላለው መጥምቁ ዮሐንስ። አድጎ አድጎ አሁንም በፊቱ የተከበረ ነው። ለምን? በሰው ፊት ይህ ነው የክርስቶስ እድገት። በሰው ፊት አድጓል። አሁን ልምጣ በሰው ፊት ያደገበትን እድገት። መጥምቁ ዮሐንስ የንስሐን ጥምቀት ሲያጠምቅ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለች ብሎ ሲሰብክ ኢየሱስ ፊቱ ላይ ቆመ። ከዚህ በፊትም ተነጋግረናል። ግን እድገቱን እንዲህ አለ፣ እኔ እኮ ነኝ በአንተ ልጠመቅ የሚያስፈልገኝ። በዕድሜ መጥምቁ ዮሐንስ ይበልጣል 6 ወር። ጌታን እጅግ አድርገን እናመሰግናለን። መሲህ እንደሆነ አውቆት ነው? አይደለም። ምን ሆነ? ጻድቅ፣ ጻድቅ። በሕጉ ትእዛዛት በዮሐንስ ወንጌል ይናገራል። ጌታ ከሕግ ከእናንተ የሚወቅሰኝ ማን ነው ይላል። ከሕግ በታች ሆኖ ነው የመጣው፣ ግን ያልተወቀሰ፣ ባደገበት ሰፈር፣ በኖረበት ህብረተሰብ፣ በሰው ፊት ያለው እድገት perfect ነው፣ የተስተካከለ ነው። ማንም ሰው ስለ ኃጢአት የማይወቅስ። ጌታን እጅግ አድርገን እናመሰግናለን። ይህም በሰው ፊት ያለውን የከበረ እድገት እንደ ቃሉ የማይወቀሰውን ሕይወት መጥምቁ ዮሐንስ አየና እንዴት ሆኖ አለ። እኔ እኮ ነኝ በአንተ ልጠመቅ የሚያስፈልገኝ፣ አንተ በእኔ ልትጠመቅ አያስፈልግም። ምን ኃጢአት አለብህ? ምን ነቀፋ አለብህ? አንተ ከኔ ያለፍክ ነህ፣ እባክህ እኔን አጥምቀኝ ብሎ መጥምቁ ዮሐንስ ሲጠይቀው ጀመር። በምን? ክርስቶስ ወደ ዓለም የሚመጣው ክርስቶስ እሱ እንደሆነ አውቆ ነው? No፣ አላወቀም። በምን አወቀው? እንደ ሕጉ ያለ ነቀፋ የሄደ ክርስቶስ ይህን ያየው መጥምቁ ዮሐንስ። በሰው ፊት ያለ ግሩም እድገት፣ በሰው ፊት ያለው ግሩም እድገት። እህቶቼና ወንድሞቼ፣ በሰው ፊት ያለውን እድገት አሟልተን በእግዚአብሔር ፊት ያለውስ ቢጠፋ? ወገኖቼ፣ ይሄ ሲጀምር ነው።
ግን ክርስቶስ ራሱ በሰው ፊት ያለውን ግሩም እድገት አጥቶታል። ይህን ሰው እናውቀዋለን፣ እኛ ኃጢአተኛ ነው ይህ ሰው ተብሎ አጥቶታል። ይህን ሲጠመቅ መጥምቁ ዮሐንስ ብዙዎች የመሰከሩለት ሰው ያለው ከብዙዎች አጥቶታል። እንዲያውም ስቀለው ተብሏል። ከሰው ፊት አጥቶታል። በአባቱ ፊት ግን የተመሰገነ ክብርና ምስጋና ተቀበለ። የምወድህ ልጄ አንተ ነህ፣ በአንተ ደስ የሚለኝ የሚል ድምፅ በመጣለት ጊዜ ከላይ ከአባቱ ዘንድ ክብርና ምስጋና ተቀበለ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ዮሐንስ ይህን አይቶ ይህን የከበረ ሕይወት ነው አልችልም፣ በጣም አልችልም። አንድ ቤተሰብ የምናውቃቸው አሉ እና ከሀገር ቤት አሁን በሰሜን አሜሪካ ይኖራሉ። አንድ ቀን እነኚህ ባልና ሚስቶች ተጋጩ። ግጭታቸው ምንድን ነው? በግጭታቸው መካከል ሰው ጨመሩ። ከኛ የተሻለ መንፈሳዊ ሰው ነው፣ ጥሩ ምክር ይሰጠናል፣ ነገራችንን እሱ ይቆርጣል ብለው ሰው አካፈሉ። እና ችግሩ እንዲህ ነው። አገር ቤት ለቀው ሲወጡ ጥሩ ቤት ሰርተዋል፣ ጥሩ ኑሮ የኖሩ ሰዎች ስለነበሩ እና አሁን የሚነጋገሩት ይህን አገር ቤት ያለ ቤት ሽጠን ከፊሉን ለድሃ ቤተሰቦቻችን እንስጥ፣ ከፊሉን ለእግዚአብሔር ቤት እንስጥ ይላሉ አባት ወይም ባል። እናት ደግሞ አይደለም፣ ከባዶ ያነሳን ጌታ ነው፣ ለማንም አንሰጥም፣ እንዳለ ቤቱን ለእግዚአብሔር ነው የምንሰጠው ይላሉ። እኔ እኮ ያልኩት የሽያጩን ግማሽ ለእኛ እናድርግ አላልኩም። እነኚህም ድሃ ዘመዶቻችን የኛ ናቸው። ለእነሱም ብድራት እንድንሰጥ ተጽፏል። ግዴታ አለብን። ነገም ቸገረን ቢሉ የምንሰጥ ሰዎች ነን። ይሸጥ ቤቱ፣ ከፊሉ ለእግዚአብሔር ቤት ይሁን፣ ከፊሉ ለእነሱ ይሁን፣ ለእኛ ይሁን። No፣ ለእነሱ አንሰጥም፣ እንዳለ ሁሉንም የምንሰጠው ለእግዚአብሔር ነው ብለው ይላሉ። ይህን የከበረ ሰው እባክህ በመካከላችን ግባና ይህን ነገር ወደ መፍትሄ አምጣልን ሲሉት ይሄ ሰው በስም የምናውቀው የከበረ ሰው ነው። ለአንድ ዩኒቨርሲቲ ፕሮፌሰር ነው። በምድሩ እግዚአብሔር ያከበረው ሰው አለቀሰ። እኔ በአስራቴ የታመንኩ ሰው አይደለሁም፣ እንኳን በዚህ ነገር ልገባለች። በዚች በምድራዊቷ ትንሿ ነገር በዛ እንኳን አልታመንኩም፣ ይሄን መዳኘት አልችልም አላቸው። ጌታን እጅግ አድርገን እናመሰግናለን። መጥምቁ ዮሐንስ ያለው እንደ ሰው ነው። መጥምቁ ዮሐንስ ሰው ነው። እንደ ማንኛችንም ሰው፣ አዎ፣ በኃጢአት ይፈተናል፣ ይፈተናል። ሰው ነው። ግን ይሄ ሰው ፊቱ ላይ ሲቆም ነው አለ። አንተ ነህ እኔን ማጥመቅ ያለብህ፣ እኔ ነኝ በአንተ የምትመጣው። ይሄ በሰውኛ ነው። የከበረ፣ በሰው ዘንድ የከበረ ነገር፣ ድንቅ የሆነ በቃሉ የከበረ ነገር። እሺ፣ ያለፍኩም ሰው ብሆን አለ፣ ጽድቅን እንድፈጽም ትፈቅድልኛለህ? ጽድቅ የሆነውን እንድፈጽም። እሺ። እና አንተ እኔን ለማጥመቅ አልበቃም ነው የምትለኝ? አዎ፣ ስለ ጽድቅ ፍቀድ። ስለ ጽድቅ አንተ ትልቅ እኔ ትንሽ ነኝ። ስለዚህ ነው ጌታ ያለው ከሴቶች ከተወለዱት እንደ መጥምቁ ዮሐንስ የሚሆን የለም፣ ይበልጣል እሱ። በእግዚአብሔር መንግሥት ግን ከሁሉ የሚያንስ ይበልጠዋል። እሱም የሰው ልጅ ላይ ይበልጠዋል። እዚህ ግን ይበልጠኛል። ለምን? ስለ ጽድቅ። ስለ ጽድቅ። አድጎ አድጎ ክርስቶስ የሚያሳየን ይሄን ነው። ጌታን እጅግ አድርገን እናመሰግናለን። በቃሉ ጽድቅን ልፈጽም ይገባኛል ብሎ ውሃ ውስጥ ሲገባ ጌታ የተመሰገነ ይሁን። ተጠምቆ ሲወጣ ሰማይ ተከፈተ። ሰማይ ተከፈተ። ቁጥር 21 አሉ። መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጅ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣለት ይላል። ጌታን እጅግ አድርገን እናመሰግናለን። በሰው ፊት በእግዚአብሔር ፊት የተስተካከለ ሚዛናዊ የሆነ እድገት፣ የከበረ ሕይወት። አንዳንድ ጊዜ በፊቱ የሚያስገኘን በጌታ ፊት የሚያስገኝንን የህይወት አቅጣጫ ልንመዝነው ይገባል። ስለ ጸለይኩ፣ መጽሐፍ ቅዱስን ስላነበብኩ ብቻ ፊቱ አልሆንም። ስለ ዘመርኩ አልሆንም። ይህን ቃል claim ስላደረኩ አልሆንም። አቅጣጫ አለ በእሱ ፊት እንድገኝ የሚያደርግ። ሉቃስ ምዕራፍ 7 እዛ ሄደን ስንመለከት ትንሽ ቃሉን ከዚህ ከዛ ለማውጣት እንትን ልበላችሁ። ቁጥር 36 በተለይ ሐሳቡን ልናገር። 7:36፣ አንድ ፈሪሳዊ ጌታን ከእሱ ጋር በማዕድ እንዲቀመጥ አደመው ይላል መጽሐፍ ቅዱስ። ይህ ፈሪሳዊ አደመው፣ ከእሱ ጋር ደግሞ የከበሩ ሰዎች በዛ ማዕድ መጥተው ተሳተፉ። ትልቅ ሰው ነው የጋበዘው። ይህ ትልቅ ሰው ሲጋብዘው ደግሞ በሱ የኑሮ ደረጃ ያሉትን የከበሩትን ይዞ ነው ጌታ ያደመው። ደቀ መዛሙርቶችም ከጌታ ጋር አሉ። በፊቱ የሚያስገኝንን ነገር እንፈትሸው። የቱ ነው ፊቱ የሚያደርገን? ምናልባት አንዳንድ ቀን ፊቱ ላይ ነኝ ያልኩበት ነገር ከፊቱ አውጥቶኝ እንዳይሆን፣ አይ ከፊቱ ያወጣኛል የምለው ነገር ደግሞ ምናልባት ፊቱ ላይ ምናልባትም ባይሆን እንደ ቃሉ ፊቱ ላይ ጨምሮኝ ይሆን። Check እናድርግ። እሱ ለምን እንዲህ አልክ ልትሉኝ ትችላላችሁ። ዮናስን ታሪክ ስንመለከት አንሄድም ከሉቃስ ወንጌል? ሂድና ወደ ነነዌ በ3 ቀን ትገለበጣለች ነነዌ ብለህ ስበክላቸው አለ። መጽሐፍ ምን ይላል? ዮናስ ከእግዚአብሔር ፊት ኮበለለ፣ ከእግዚአብሔር ፊት ወጣ ይላል መጽሐፍ። ወዴት ሄደ? ወደ ያፎ የሚባል ከተማ ሄደ። ወዴት ለመሄድ? ወደ ተርሴስ ለመሄድ። መጽሐፍ ምንድን ነው የሚለው? ከእግዚአብሔር ፊት ወጣ ብሎ መጽሐፍ ቅዱስ ይናገራል። ነቢይነቱ ተሰርዟል? አልተሰረዘም። እግዚአብሔር ይህንን ሰው መናገሩን አቁሟል? አላቆመም። ግን ከፊቱ ውጭ ወደፊቱ እስኪመለስ ድረስ፣ ወደፊቱ እስኪመለስ ድረስ። ለዚህ ነው ዳዊት ምን አደርጋለሁ ጊዜ የለንም፣ ግን በእሱ ፊት የሆነ ሕይወት ሁል ጊዜ ኃይል የተሞላ፣ የስጋ ኃይል አይደለም፣ የመስቀሉን እውነት ለመኖር ኃይል የተሞላ እንደ እስጢፋኖስ። ጌታን እጅግ አድርገን እናመሰግናለን። በፊቱ ያለ ጎበዝ፣ በፊቱ ያለ ሲጸልይ እኮ ጌታን አይቶታል። ግን አስጥለኝ አላለም። ለምን አስጥለኝ ይላል? አያችሁ፣ ለምን አስጥለኝ አላለም።
ዮሐንስም የሚለን እዚህ ጥቅስ እዛ ጥቅስ ትንሽ አስቸግሯል።
አንደኛ ዮሐንስ ምዕራፍ 3 የሚነግረን እሱን ነው። በፊቱ ስንሆን ብዙ ጸሎትም የለንም። ብንጸልይ ደስ የሚያሰኝ፣ ከፊቱ ስወጣ ነው ደስ የሚያሰኘኝ። በፊቱ ሁልጊዜ የምንለምነው ደስ የሚያሰኘው ነው። አዲስ ኪዳን በብዙ ይሄ ነው። ለምን? እሱ ፊት ስንሆን ደስታችን እኮ እሱ፣ ሌላ ምን ደስታ? እግዚአብሔር ደስታ ከሆነልን በላይ ያን የሚተካ ምን ደስታ ነው? ምን እንላለን? በፊቱ ምን ልንል? ምን ልንል? ይሄን ነው መጽሐፍ ቅዱስ የሚነግረን። በፊቱ ደስ የሚያሰኘውን የምናደርግ ስለሆን ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 3፣ የምንለምነውን እንደሚሰጠን እናውቃለን። ለምን? በፊቱ ደስ የሚያሰኘውን ስለምናደርግ የምንለምነው ሁሉ ይሰጠናል ብሎ መጽሐፍ ቅዱስ ይናገራል።
ጳውሎስ ይመክረናል። በፊቱ ደስ የሚያሰኘውን እየመረመራችሁ
ብሎ ጳውሎስም ይህን ይመክረናል። ጌታን እጅግ አድርገን እናመሰግናለን። እንዳልኳችሁ ዮናስ ጸልየዋል። ኩራቱ የሰማይን አምላክ ነው የማገለግለው ብሏል። ያ መርከብ በተናወጠ ምንድን ነው አንተ ስራ ባሉት ጊዜ የእግዚአብሔር አይደለሁም፣ backslider ነኝ አላለም። እኔ ወደ ኋላ የተመለስኩ ሰው ነኝ አይደለም ያለው። ሰማይና ምድር የፈጠረውን አምላክ ነው የማመልከው፣ ግን ከፊት ውጭ ከእግዚአብሔር ፊት የወጣ ሰው።